አሁን ውጪ።
እንደምታዩት ሆስፒታል ገብታለች። ግን ደግሞ የሜሪ ጩኸት ነው ሆስፒታል ያስገባት። ትላንትና ከሜሪ ጋር እንደዛ ስትሆን ነበር። ሜሪ ግን ክወና ከሆነ ለምንድን ነው በዚህ ልክ ሰው ላይ የምትጮኸው? ቆይ ግራ ገብቶኛል እኔ ማለት ነው።
ሊያስቆመኝ አይችልም። ወስኛለሁ። እሱን ደግሞ እናያለን።
አብርሽ ተለያይ፣ አብርሽ አይጠቅምሽም ብለሽ አይደል እንዲህ ቤትሽ አግተሽ ያስቀመጥሻት? ቆይ እኔ ምንድን ነው ምንም አልገባኝ የሜሪ ነገር። አሁን ደግሞ ባልሽ እዛ የማይሆን ነገር ውስጥ ገብቷል። አዝነሽላት ነው እውነት?
አንዴ ተረጋግታችሁ ሜሪ
ረፊ።
እኔ አብርሽን ለመሳደብ ልብ ልብ አለ። እንዴት ነው ልጅቷን ከፍ ቁጭ ብድግ ቁጭ ስታደርጋት እንደዚህ ዝም ብለህ የምታየው? የሆነ ነገር አትልም? የሆነ ነገር ማለት አቃተ ከበደ። በዚህ ልክ ቁጭ ብድግ ስታደርጋት
እሺ እኔ እናት በቃ
ቁጭ ብለህ ነው እንድሸና ማደርግ። ቁጭ ብለህ እንድሸና።
አረ ወንድሜ ባበጥ አይደለም፣ ወንድ ልጅ ቁጭ ብለህ ነው የምሸናው። እንዴት ወንድን ወንድ እንዴት እንዲህ ይላል አንተ? አረ ለአማርኛ እየተጠነቀቅ ካወራ ጉድ እኮ ነው ዘንድሮ። ጉድ ነው፣ ጉድ ነው ዘንድሮ የሚታየው ጉድ ማለት ነው።
ይልሃል እንዲህ ነው።
አይ ስልሽ እንዴት አስበሽው ሰጠሽኝ ይሄንን ስጦታ? ይሄንን ማወቅ እፈልጋለሁ።
Okay፣ የነገርኩት መስሎኛል ለቤተሰብ ስለ
እውነት ለመናገር ፍቅርዬ ከአብርሽ ጋር ፏ ብላለች፣ አብርሽም ፏ ብሏል። እውነት ለመናገር ደግሞ የስጦታው ነገር በጣም እየገረመኝ ነው። ይቺ ስጦታ ስትሰጥ እንደው መጀመሪያ እኔ አይቻለሁ እንዴት ደስታ እንደ መልሶ ያው ደስታው ነው የተጨመረው። የሚገርማችሁ ነገር አብርሽ ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? አለው ደህና ነኝ እግዚአብሔር ይመስገን። እንግዲህ የጨረቃ family እንዴት ናችሁ? የጨረቃ family ዎች በሙሉ አላችሁ አለን። እኔ የምለው እንደዚህ የሆነ break ሲመጣ፣ የሆነ gap ሲመጣ በብሩክና በሀይሚ መካከል ጓግጭ የሚሉት እነዛ የማዶዎቹ እነዛ እንዳውራ ዶሮ ዱር ዱር የሚሉት ማለት ነው። ምንድን ነው ነገሩ? እኔ እኮ አልገባኝም። እኔ እኮ ማለት ከብሩኬ በፊት ሀይሚ እኮ ቡታጅራ ለረጅም ጊዜ አድጋለች። ከ1 እስከ 12ኛ ክፍል ተምራ ዩኒቨርሲቲዋን አሁን አዲስ አበባ ነው ብሩክ እያስተማራት ያለው። እስከ ዛሬ ድረስ ለምን አልጠየቃችሁም? ጋሽዬን ፈርታችሁ ነው? አብርሽን ፈርታችሁ ነው? ማንም ፈርታችሁ ነው? ቆይ ዛሬ ብሩክ ጋር ምርጥ ምርጥ ቪዲዮ እየሰራች ለ audience ኦቿ ምርጥ ምርጥ audience ሲኖራት ያም ያም እየተነሳ አፈቅርሻለሁ፣ ያም ያም እየተነሳ በቃ የኔ ናት የኔ ናት። እውነታችሁን ነው ግን የእውነታችሁን ነው። ኧረ ጉዴ! ኧረ ወይኔ! ኧረ ወይኔ! እናቴ ቆይ ምንድን ነው አንተ ጋር እውነተኛ ፍቅር እውነት ኖሮ ነው ለሀይሚ ወይስ እያሾፍክ ነው? ቢኒን ያገናኘኸኝ አሁንም ቢኒ ውሰደኝ አዲስ አበባ። ኧረ ጉድ! ምን ወይስ እንደው ለስራ ብላችሁ ነው እንጂ እውነት አሁን ሀይሚን አፍቅራት ነው ናቲ? እንደው ምን አስበህ ነው እንዴ ስታየው? እኔ እኮ ማለት ነው ወንዶቹ ተነስታችሁስ እንደው ሀይሚን አፈቅራለሁ ስትሉ አታፍሩም? አታፍሩም? ግን ስንትና ስንት መስዋዕትነት የከፈለላት እስከ ቤተሰቦቹ እስከ audience ኦቹ ብሩክ እያለ አሁን እናንተ ከኋላ መታችሁ እንደው እኛ አለን፣ እኛ እንብለጥ፣ እኛንን ሀብት፣ እኛንን ምናምን። ሲጀመር በሀብትና በምናምን በቁሳቁስ ነው እንዴ ብሩክና ሀይሚ የተገናኙት? ስለምንድን ነው ስለ ሀብት ስለ ቁሳቁስ የምታወራው ናቲ ማለት ነው? ማን ሀብታም ነህ አለህ? ማን ደሃ ነህ አለህ? ሲጀመር ሰው ሲወለድ ራቁቱን የተወለደው። ሁሉም ነገር በኋላ ነው። ቆርቆሮውም ወርቁም ብልጭልጩም የሚመጣው በኋላ ነው። ማንኛችንም ስንወለድ ራቁታችን ነው የተወለድነው። ሁሉ ነገር በኋላ ነው የሚቀየረው። ማንም ሰው ማለት እዚህ ምድር ላይ ያለ ሰው ሁሉ ራቁቱን የተፈጠረው ሲፈጠር፣ ግን ሁሉም በኋላ ላይ ሁላችንም ሁሉም ተሰርቶ ሁሉም ነገር ይቀየራል። ገባችሁ? ስለምን ድህነት ስለምንድን ነው የምታወራው? እኔ ዛሬ የናቲ ንግግር ድብልቅልቅ ወጣበት ቤተሰቦች ድብልቅልቅ የወጣባችሁ እንደኔ ያላችሁ እያገረሸ የምትጠይቀው ነገር ከዚህ በፊት ወንድምየው አስጠነቀቀ፣ ታረቃችሁ፣ ተዋችሁ፣ እንዲሁ ብጥብጥብጥ አድርገህ ማለት ነው ናቲ። አሁን ደግሞ በብሩክና በሀይሚ መካከል የሆነ gap ስታገኝ የምትቆሰቁሰው ነገር ምንድን ነው? ቆይ እኔ አልገባኝም። ቆይ እንዴት ነው ማለት ጓደኝነት ነው ወንድምነት ነው? እኔ ለሀይሚ አዝነህ ነው ወይስ ለብሩኬ? ለማን አዝነህ ነው? ቆይ እኔ ግራ ገባኝ። እኔ ቤተሰብ እና በዚህ አጋጣሚ ልናገር የምፈልገው ነገር የጨረቃ family audience ኦች እባካችሁ አንድ ለመሆን ሞክሩ፣ አንድ ለመሆን ሞክሩ። ብሩክን በዚህ ጋር ሌላ ነገር፣ ሀይሚን በዛ ጋር ሌላ ነገር አትበሉ። እውነት እናንተ ለጠላት ክፍተት አትፍጠሩ። እሺ ሀይሚ ለጠላት ክፍተት ትፍጠር። እሺ ልትሰራ የፈለገችው ነገር አለ እንበል። እሺ እንያዝላት። ወደኛ ሰርታ ልታቀርብ ልታስተምር የፈለገችው ነገር አለ ብላችኋል። እስኪ እንቀበላችሁ። እስኪ ሁሌ ትምህርት የለም ግን ሁሌ የሰው ልጅ እየበደሉ ሁሌ የሰው ልጅ እየጎዱ ትምህርት የለም ግን ተጀምሯል። ጅማሬውን ለማስጨረስ የእናንተ audience ኦች አንድነት ያስፈልጋል። ለምን ሀይሚ ጋ ሀይሚን እንደዛ የሆነ ነገር ስትሉ ብሩክን ደግሞ የሆነ ነገር ይላሉ። ብሩክን የሆነ ነገር ሲሉ እናንተ የሆነ እኔ እዚህ ጋር ማውራት አልፈልግም ምን ምን ተባለ የሚባለውን ነገር ግን እናንተ audience ኦች ማለት ነው የብሩክም የሀይሚም በአንድ ብትሆኑ ማለት ነው ይሄ ሁሉ ነገር አይፈጠርም። እባካችሁ አንድ ለመሆን ሞክሩ። ይለፍ፣ ይሄ ነገር ይለፍ። ከዚህ በኋላ ግን ማለት ነው የማይደገም እንደዚህ አይነት ነገር እንደማይደገም ልክ live ላይ 100,000 200,000 ሲባል እንደምታከብሩላቸው ሁሉ ሁለተኛ ተጣልታችሁ ላትመጡ፣ ሁለተኛ ላትዋሹን ቃል ግቡልን ብላችሁ ሀይሚንና ብሩኬን ቃል ታስገባላችሁ። ከዛ ምን የመሳሰለ ቪዲዮ ይሰራሉ፣ ይታይላችኋል። በቃ ይሄ ሁሉ ልፋት፣ ይሄ ሁሉ ድክመት ለመታየት ነው አይደለ? መቼስ ለመሰደብ ለመዋረድ ብሎ ማንም ሰው YouTube channel ላይ እንደዚህ ብሎ አይሰራም፣ ለመታየት ነው። So እኛ ደግሞ ሌት ተቀን ተግተን እንሰራለን። እኛ ራሱ እኛ የምንሰራው እኛ በእነሱ ሰርተን እኛ እንኳን የኛ ቪዲዮ ይታየለ። ቆይ በትንሹ ሌላው ይቅርሽ፣ የእነሱ ይቅርሽ፣ እኛ በእነሱ ሰርተን እኮ ይታይልናል ቪዲዮ። ይሄ ማለት ተወዳጅነት ስላላቸው አይደለ? እስኪ በማንም እስኪ ስሩ ስሩ ቪዲዮ ስሩና በሀይሚና በብሩክ በቀን አንድ ልቀቁ፣ ከዛ በሌላ ሰው አንድ ልቀቁ። ልዩነቱን ይውስክ ልዩነቱን እዩት። ስለዚህ ምንድን ነው ችግሩ? ምን ጠፍቶ ነው እዚህ አይነት idea ውስጥ ሀይሚ ድጋሚ የገባችው? በመጀመሪያ ጀመረች፣ እሺ አለቀ ያ ነገር፣ ብሩክን ብድሩን መለሰ። አሁን ሌላ ድጋሚ ሀይሚ ለምን ገባች? ቆይ መግባት የለባትም። እኛ ስንናገራት የጠላናት የምናስጠቁራት ይመስላችኋል፣ ግን አይደለም እኮ፣ የምሬ ነው፣ አይደለም እግዚአብሔርን። ምክንያቱም እንደዚህ ማድረግ አልነበረባትም። እውነት የሀይሚን ስህተት እያወቅን አንዳንድ ጊዜ የምንሸፍነው ነገር ማለት ነው ለእሷ እኮ ጥሩ አይደለም። ስህተቷን እየነገርናት አብረናት ብንጓዝ ነው ደስ የሚለው። እውነቴ ነው። እኔ እንደዚህ እኔ ዝቅ ከፍ አድርገው ከሚሰድቧት እኔ እንደዚሁ ቪዲዮ ሰርታ ስቃ ተጫውታ እንትን የምትለው ነገር ነው እኔ ውስጤ ደስ ብሎኝ ቪዲዮ የምሰራው። እኔ አሁን ቪዲዮ መስራት ደስተኛ እየሆንኩ አይደለም የምሰራው። ምክንያቱም በቃ በሚሰራው ቪዲዮ ለእሷ የሚጻፍላት ነገር በጣም እየደበረኝ ማለት ነው። እሷ ግን እዛ ጋር አንድና አንድ የፈለገችው ነገር ስላለ ነው። ግን ያንን ነገር አናቅም። ቪዲዮ ካለቀ በኋላ ነው የምናውቀው። ግን ደግሞ ይሄን ነገር መጀመር አልነበረባትም እንደ እውነቱ ከሆነ ማለት ነው። አንደኛ በቤተሰብ መሀል ብዙ ነገር ተባብሎ ነው የመጡት። ሁለተኛ ነገር አሁን እንደዚህ እሷ አደረገች፣ ደግሞስ ነገስ ብሩኬ ቢያደርግስ? እሺ እንደዛ እንደዛ እየተባለ ምንድን ነው እኛ እንትን የምንለው? በዛ ላይ እሷ ክፍተት በፈጠረች ቁጥር ይኸው የሚመጣው ግርግር፣ የሚመጣው ዶሮ እዩት እዩት። አሁን እናቴ ምን ይባላል? እስከዛሬ ዝም ብሎ በቃ እህቴ ናት በርታ ትስራ፣ ለምወደው ሰው እንደዚህ አላደርግም ብሎ ተወ። አሁን ደግሞ ድጋሚ ተመልሶ እኔ ሀይሚን አፈቅራታለሁ፣ ውሰዱኝ፣ ፍለጡኝ ምናምን። እኔ ሀብታም ስለሆነች አይደለም ድሃ ስለሆነች አይደለም ያፈቀርኳት። ስለ ድህነትና ስለ ሀብታም ስለ ምንድን ነው እያወራ ያለው? ድህነት ሀብታም ምናምን። የሰው ልጅ ሙሉ ጤነኛ ከሆነ ሁሉም ሀብታም ነው። ዋናው ጤና ጤና ነው። ከምንም በላይ ጤና ነው የሚበልጠው። ስንት ጤና አጥቶ ገንዘብ ኖሮት አልጋ ይዞ አልጋ ቁራኛ ሆኖ የሚኖር ሰው አለ አይደለ? የሰው ልጅ ግን ጤና እስካለው ድረስ ፈጣሪውን አናመሰግንም እኛ ፈጣሪያችንም ማለት ነው። እና ዛሬ የሰራው ቪዲዮ ምንም ዝብርቅርቁ የወጣ፣ በእርግጥ ለመስራት ብላችሁ እንደሆነ ይገባናል፣ ግን ደጋገምከው፣ በጣም ተደጋገመ። ሲደጋገም አንድ ነገር በጣም ያስጠላል። ስለዚህ ወደ ራሳችሁ ተመልሱ። እናንተም አብራችሁ ያላችሁት ለምሳሌ ሀይሚ ሴት ናት አይደለ? አንቺም አሁን አጠገቡ ያለሽው ሴት ነሽ። አንቺም እንደሷ ሆነሽ እሷ የሰራችውን ነገር ከውነሽ መስራት ትችላለሽ። አቅም ነው የሚፈልገው። በዙሪያሽ ያሉት ወንዶች ናቸው። እሷም የምትሰራው ከብሩኬ ከሀሰን ጋር ነው። እሷ የሰራችውን ስራ ሰርታችሁ ለመወደድ መሞከር ነው። ምንድነው ሰው በሰራው የሰው ስም እያጠፋችሁ አሁን እናቲ ጋር ሌላ ትባላለች፣ እዚህ ጋር ሌላ ትባላለች። ለምን በዚህ ልክ ይሆናል? የምትወዷት ከሆነ እሷን የሚያሰድብ ነገር አለመስራት እንዴ! ወይ አንድ ቀን በአካል መተህ ምን እንደምትልህ እንኳን ቀርበህ ወይ አላናገርካትም። አንድ ቀን ብቻ prank አደረግ፣ ከዛ ሁሌ ፎቶዋን ትለጥፋለህ፣ ስለ እሷ ታወራለህ። ወይ ደግሞ አትገናኙም፣ ወይ ሄደህ አታገኛትም። ሄደህ እንኳን ብታገኛት እሺ የሆነ መፍትሄ ታገኛለህ። አሁን እሷ ምን ላይ እንዳለች ሳታቅ ብቻ የሆነ ክፍተት ሲፈጠር በቃ በዛ መሀል እኔ ተቀባይነት አገኛለሁ ብለህ ናቲ ፍርፍር የምትለው ነገር ምንም ደስ አይልም። የምሬን ነው። እና ሀይሚዬም እባክሽ እንደዚህ አይነት ክፍተቶች እየመጡ እኛ ልባችን ከሚቆስል እባክሽ ይሄ prank ይቅር፣ ህዝብ ባይማር ይቅር። አንቺ 158,000 ነው ምናምን audience ኦች አሉሽ፣ እነሱን ለማስተማር ነው አይደለ? ከአንቺ የመጣው ሁሉ ነገር እነሱ ተምረው ጨርሰዋል። በቃ በአንቺ ብዙ ነገር፣ በብሩኬ ብዙ ነገር አውቀናል፣ ይበቃናል። ከዚህ በኋላ ደግሞ በራሳችን ህይወት እንማራለን። ይበቃል። የምሬን ይበቃናል። እኔ ከዚህ ሁሉ ስቃያቸው፣ ከዚህ ሁሉ በቃ social media ው ላይ ከሚበጣጥሷቸው ማለት ነው እኔ ምንም ባልማር ቅርት ይበልብኝ። ምኑን ነው የምማረው እንዴ? ብሩኬስ ቢሆን ከዚህ በላይ ፈተና አያስፈልገውም። ብዙዎቻችሁ ደግሞ ብሩክ መፈተን አለበት ትላላችሁ። ምንድን ነው የሚፈተነው? እሱ ምን እሱ ወንጀለኛ ነው እንዴ? ከዚህ አፈቀራት እንጂ ምን ወንጀለኛ ነው እንዴ? እሱ ይሄን ያህል የሚፈተነው ምንድን ነው? ምን ባረገ? በቃ ይወዳታል፣ ይወዳታል፣ ያፈቅራታል፣ ያፈቅራታል። በቃ የእሷን ስሜት የእሷን ሞራል ነው ሁሉ ጊዜ የሚጠብቀው። ሁሉን ነገር አለ ፍላጎቱ እሺ እንደሚላት ነገራችሁ ባለፈው። እኔ እሷን መጫን አልፈልግም፣ ከተጫንኳት ድርቅ የማለት ባህሪ ያላት አላ ድርቅ ስትል ደግሞ ይጣላሉ። እሱ ደግሞ ትዕግስት የለውም ታውቃላችሁ። ትዕግስት ስላችሁ ትዕግስት አለው እስከ ጥግ ድረስ፣ ግን ደግሞ በእንደዚህ በሷ እንደዚህ ሲከራከሩ ያልሆነ ነገር ተናግሬ አስቀይማታለሁ ብሎ ይፈራል። ስለዚህ እሱ ለንግግሩ ይቆጠባል ብሩክ። ስለዚህ እሷ የምትፈልገውን ነገር ብዙ ጊዜ እሺ ይላታል። እሷ ደግሞ እሺ እንዳይላት ነው የምትፈልገው። እሺ ደግሞ እሱ እንደዛ ከከለከላት ነፃነቷን የነፈጋት ስለሚመስለው ነው። ስለዚህ ባካችሁ እያሰባችሁ አንዳንድ የምትናገሩትን ነገር ውድ ቤተሰቦች አመሰግናለሁ። የነበረኝ ቆይታ ይሄን ይመስላል።